ሰላም ተማሪዎች፣ እንደምን ቆያችሁ? በዛሬው lesson ኣችን ወይም በዛሬው topic ኣችን ደግሞ 1.4 Introduction to Ordinal Utility Theory የሚለውን lesson የምንመለከት ይሆናል ማለት ነው። መጀመሪያ ግን ordinal utility theory የምንለው ነገር ምንድን ነው ብለን እንይ። ኦርዲናል ዩቲሊቲ አፕሮች ዩቲሊቲ ካኖት ቢ ሜዠርድ አብሶሉትሊ በት ዲፈረንት ኮንሰፕሽን በንድል አር ራንክድ አኮርዲንግ ቱ ፕሪፈረንስ ነው የሚለን። ትዝ የሚላችሁ ከሆነ የመጀመሪያ topic ኣችን ላይ utility ወይም እርካታን በሁለት አይነት መንገድ measure ማድረግ እንችላለን። የመጀመሪያው መንገድ cardinal utility theory ይባላል። ሁለተኛው ደግሞ መንገድ በ ordinal utility theory utility ያችንን ወይም እርካታችንን measure ማድረግ እንችላለን ብለን ተመልክተን ነበር። ስለ cardinal utility theory ተመልክተነዋል ወይም እሱን topic ጨርሰነዋል። ይሄ ordinal utility theory የሚለን ደግሞ እርካታችንን ወይም ደስታችንን አሊያም utility ያችንን በቁጥር መግለጽ አንችልም። በቁጥር መግለጽ ከባድ ነው። እርካታችንን እንዴት ነው በቁጥር መግለጽ የምንችለው? በቁጥር ከመግለጽ ይልቅ rank እያደረግን ወይም ደረጃ እየሰጠን ነው መግለጽ የምንችለው ነው የሚለን። ይሄ ማለት በሌላ አባባል cardinal utility ትዝ የሚላችሁ ከሆነ cardinal utility እርካታችንን ወይም utility ያችንን በቁጥር መግለጽ እንችላለን። 30 ረካን፣ 40 ረካን፣ 20 ረካን፣ 10 ረካን እያለን specific በሆነ ቁጥሮች መለካት እንችል ነበር። Ordinal utility theory ደግሞ ምንድን ነው የሚለን? እርካታችንን እንደ cardinal utility እንደሚለው በቁጥር መግለጽ አንችልም። በቁጥር መግለጽ እጅግ በጣም ከባድ ነው። ስለዚህ ያለን አማራጭ በቁጥር ከመግለጽ ይልቅ ቀላሉ መንገድ ranked ማድረግ ነው ወይም በደረጃ መመደብ ነው። ይህ ማለት preference ን በመጠቀም ወይም compare በማድረግ፣ በማነጻጸር በምርጫችን መሰረት ranked ማድረግ ወይም ደረጃ ሰጠን እርካታችንን መለካት እንችላለን እያለን ነው። እስቲ ይህን ነገር በጣም ቀለል ባለ example እንመልከት። ለምሳሌ እናንተ ኳስ ማየት ትወዳላችሁ ወይስ basketball ማየት ትወዳላችሁ ወይስ ሩጫ ማየት ትወዳላችሁ እንበል። ከዛ እናንተ ከነዚህ ሶስቱ የመጀመሪያ ምርጫችሁ እኔማ ኳስ ማየት ነው የምወደው፣ ስለዚህ ኳስ ማየት አንደኛ የምትሉ ከሆነ፣ ሁለተኛ ላይ ደግሞ ሩጫ ማየት እወዳለሁ የምትሉ ከሆነ፣ ሶስተኛ ላይ ደግሞ basketball ን ማየት እወዳለሁ የምትሉ ከሆነ አሁን እዚህ ጋር ምን እያደረጋችሁ ነው? እርካታችሁን እየመረጣችሁ ምን እያደረጋችሁ ነው? Rank እያደረጋችሁ ነው። ደረጃ እየሰጣችሁ ነው። ይሄ ማለት በሌላ አባባል ordinal utility ምንድን ነው የሚለን? So ኳስ መጀመሪያ ማየት የምትፈልጉ ከሆነ ከሩጫውና basketball ኡ ከሚሰጣችሁ satisfaction ወይም ከሚሰጣችሁ እርካታ የበለጠ ኳሱ እርካታ ይሰጣችኋል። ሁለተኛ ላይ ደግሞ especially basketball ኡ እርካታ ከሚሰጣችሁ የበለጠ ሩጫ ማየቱ እርካታ ይሰጣችኋል። ሶስተኛ ላይ ደግሞ basketball ኡ ከነዚህ ሁለቱ በመቀጠል እርካታ ይሰጣችኋል ወይም utility ይሰጣችኋል እያለን ነው። አሁን ይህን ምን እያደረገው ነው? በደረጃ እየመደበው ነው ማለት ነው። So በዚህ መንገድ ነው ordinal utility እርካታችንን ወይም utility ያችንን በዚህ መንገድ ነው ማስቀመጥ ያለብን እንጂ በቁጥር specific አድርገን measurable ለማድረግ ይከብደናል ብሎ የሚያስበው ማለት ነው። It is practically possible for the consumer rank commodity in the order their preference። Consumer ኡ ወይም ተገልጋዩ 50 ረካው ወይም 40 ረካው ወይም 30 ረካው እያለ በቁጥር ከሚገልጸው ወይም በቁጥር እየገለጸው ግራ ከሚጋባ so ranked እያደረገው በእንደዚህ አይነት መንገድ ፍላጎቱና ምርጫው ላይ dependent ሆኖ ወይም ፍላጎቱ ላይና ደስ የሚያሰኘው ነገር ላይ እንደዚህ እየመረጠ measurable ማድረግ ይችላል utility ውን እያለ ነው። እስቲ I think ይሄ ነገር ግልጽ እየሆነላችሁ ይመስለኛል። ነገር ግን እስቲ አንድ example ልጨምርላችሁ በደንብ የ ordinal utility theory ሀሳቡ እንዲገባችሁ ማለት ነው። ለምሳሌ water አለ። ከዛ በኋላ ከ water ሌላ ምንም በል coffee፣ ከዛ tea ወይም ሻይ። So አንድ ሰው ከነዚህ ሶስቱ መጀመሪያ የትኛው ቢሰጥ ትመርጣለህ ተብሎ ቢጠየቅ፣ ለምሳሌ እናንተ ብትሆኑ መጀመሪያ ላይ ውሃን እመርጣለሁ፣ ምክንያቱም ውሃ ለመኖር እጅግ በጣም አስፈላጊ ስለሆነ። ሁለተኛ ላይ ደግሞ ቡና እመርጣለሁ፣ because ቡና ነቃ ስለሚያደርገኝ። ሶስተኛ ላይ ደግሞ በቃ ሻይን እመርጣለሁ እያላችሁ ከሆነ so አሁን ምን እያደረጋችሁ ነው? እርካታችሁን በደረጃ እየመደባችሁት ነው። መጀመሪያ ውሃ አላችሁ፣ ከዛ coffee አላችሁ፣ ከዛ ደግሞ ሻይ አላችሁ። So ordinal utility theory ሀሳቡ ይሄ ነው። እርካታችንን measure ማድረግ የምንችለው ወይም መለካት የምንችለው በ ranked ነው ወይም በደረጃ እንዲህ እያስቀመጥን ነው፣ compare እያደረግን ነው፣ በማወዳደር ነው።
እርካታችንን ወይም utility ያችንን measurable ማድረግ የምንችለው ብሎ ነው የሚያስበው ማለት ነው። ስለዚህ እንደ cardinal utility theory ሁሉ ordinal utility theory የራሱ የሆኑ assumption ኖች አሉት። እነዛን assumption ኖች በምናይበት ጊዜ የመጀመሪያውና አንደኛው ነገር rationality ነው። ይህ ማለት በተደጋጋሚ እንደተመለከትነው the consumer is assumed by rational፣ consumer ወይም ተጠቃሚው rational ነው፣ አመክንዮ ነው ወይም ሎጂካዊ ነው። እብድ የሆነ ነገር ወይም እብድ የሚሰራውን ስራ አይሰራም። ባለችው limited price ወይም ባለችው የተገደበ income ተጠቅሞ maximization satisfaction ለመፍጠር ይሞክራል ወይም ራሱን እስከ መጨረሻው ጥግ ድረስ ለማርካት ይሞክራል። ምን ላይ dependent ሆኖ ነው? Fixed የሆነው ደሞዙ ላይ ወይም income ኡ ላይ በመመስረት ራሱን እስከ መጨረሻው ድረስ ያረካል። ይህ ማለት ደስታውንና price ኡን equal ለማድረግ ይሞክራል እንደማለት ነው። ሁለተኛው ደግሞ assumption utility is ordinal, utility is not absolute cardinal measurable። ይሄ ምንድን ነው የሚለን? Utility ወይም እርካታችንን ordinal በሆነ መንገድ ነው መለካት የምንችለው። Ordinal በሆነ መንገድ ምን ብለናል? Ranked በማድረግ፣ compare በማድረግ፣ በማነጻጸር በምርጫችን ነው utility ያችንን ወይም እርካታችንን መግለጽ የምንችለው እንጂ በካርዲናል ወይም በቁጥር አይደለም እያለን ነው ማለት ነው። ይሄ ከ cardinal utility theory ጋር ሙሉ ለሙሉ የሚቃረን theory ነው። Diminishing marginal rate of substitution እንደማለት ነው። The marginal rate substitution is the rate of which consumer is willing substitution one commodity for another commodity. The total satisfaction remain of the same። ይሄ assumption የሚለን ተመሳሳይ commodity ዎችን ምን ያህል change ለማድረግ ወይም ምን ያህል substitution ለማድረግ ወይም ለመቀያየር ዝግጁ ነን። እነዛ commodity ዎች ተመሳሳይ satisfaction ወይም ተመሳሳይ utility ይሰጡናል። ግን ምን ያህል substitute ለማድረግ ወይም ምን ያህል ለመቀያየር ዝግጁ ነን እያለን ነው። ይህን በ example አስረዳችሁ። ለምሳሌ እዚህ ጋር ሁለት Adidas ጫማ አለ እና አንድ Nike ጫማ አለ። እዚህ ጋር ደግሞ ሁለት Nike ጫማ አለ፣ አንድ Adidas ጫማ አለ። ይሄን A ን በለው፣ ይሄን ደግሞ B ን በለው። የመጀመሪያው A ሁለት Adidas ጫማና አንድ Nike ጫማ ነው። ሁለተኛው ደግሞ B ላይ ያለው ሁለት Nike ጫማና አንድ Adidas ጫማ ነው። So እነዚህ ጫማዎች ብትገዟቸው ተመሳሳይ የሆነ feeling ነው ያለው ወይም ተመሳሳይ የሆነ utility፣ ተመሳሳይ የሆነ እርካታ፣ the same የሆነ እርካታ ነው ያለው። ስለዚህ ከእነዚህ ከሁለቱ አንዱ ለመምረጥ ፈቃደኛ ናችሁ ወይ? ወይም willingness አላችሁ ወይ? ፍቃድ አላችሁ ወይ? ሁለቱንም ማለት አትችሉም። ከሁለቱ አንዱን ለመምረጥ ፍቃደኛ ናችሁ ወይ እያለ ነው። ለምሳሌ ሁለት Adidas እና አንድ Nike ጫማ ልትገዙ ብላችሁ እዚህ ጋር ደግሞ ሁለት Nike ጫማ እና አንድ Adidas ጫማ ካያችሁ የመጀመሪያውን A ላይ ያለውን ሁለት Adidas ጫማ እና አንድ Nike ጫማን አስቀምጣችሁ የሁለተኛውን ወይም option B ን ሁለት Nike እና አንድ Adidas ጫማ ለመግዛት ምን ያህል ፍቃደኛ ናችሁ? ምን ያህል ለማቀያየር ወይም substitute ለማድረግ፣ change ለማድረግ ምን ያህል ፍቃድ አላችሁ ብሎ የሚጠይቅልን assumption ነው ማለት ነው። አራተኛው assumption ደግሞ the total utility the consumer dependent on the quantity of the commodity of consumed። ይሄ ደግሞ total utility ው dependent የሚሆነው quantity ላይ ነው እያለን ነው። ይሄ ማለት ለምሳሌ በባለፈው topic ኣችን consumption ሲጨምር total utility ው ምን ይሆናል? Exactly total utility ው ይጨምራል። ግን total utility ው የሚጨምረው እስከምን ድረስ ነው? እስከ saturation point ድረስ እስከሚደርስ ነው። ወይም marginal utility ዜሮ እስከሚሆን ድረስ ነው total utility ው የሚጨምረው። ይሄኛው እያለን ያለው total utility ው dependent የሚሆነው ምን ላይ ነው? Quantity ው ላይ ነው ወይም ብዛቱ ላይ ነው። Consumption ኑ በጨመረ ቁጥር total utility ው ይጨምራል። ነገር ግን total utility ው የሚጨምረው እስከምን ድረስ ነው? እስከ saturation point እስከሚደርስ ድረስ ነው። ወይም marginal utility ው ዜሮ እስከሚሆን ድረስ ነው total utility ው የሚጨምረው። ልክ saturation point ላይ እንደደረሰ total utility ው ምን ይሆናል? እየቀነሰ ይመጣል እያለን ነው ማለት ነው። ሌላኛው ደግሞ የዚህ theory assumption consistency እና transitivity ይባላሉ። አንድ በአንድ ለማየት እንሞክር። Consistency የምንለው ነገር the assumed the consumer is in choice, that is, the choose bundle A over B is one of period። እዚህ ጋር በደንብ አድርጋችሁ አዳምጡኝ፣ ልብ በሉ። Consistency የምንለው ነገር ምን እያልን ነው? በተመሳሳይ ሁኔታ አንድን ነገር ከመረጥነው በኋላ ያን የመረጥነው ወይም አንድ ጊዜ ያን ነገር ከመረጥነው በኋላ ያን ነገር ምን ማለት አንችልም፣ መቀየር አንችልም እያለን ነው። ምን እያለን ነው? መቀየር አንችልም።
The same situation ወይም በተመሳሳይ ሁኔታ አንድን ነገር ከመረጥን በኋላ ያን ነገር መቀየር አንችልም። ለምሳሌ እዚህ ጋር A B ብለን ከ A እና ከ B A ን ከመረጥን በቃ A ን ይዘን ነው የምንቀጥለው። A ን መቀየር አይቻልም። ምን እያለን ነው? Consistency ነው ወይም ቀጣይነት ያለ ነገር ነው እያለን ነው። ይሄ ማለት በ example ለምሳሌ አንድ ሰው ለሊት ለሊት ላጥና ቢል ሻይ ብጠጣ ይሻለኛል ወይስ ቡና ብጠጣ ይሻለኛል ብሎ ቢመርጥና አይ በቃ ለማጥናት ከሆነ እንቅልፍ አይመጣም ልጠጣ ብሎ ከወሰነ ያ ሰው ሁል ጊዜ ለሊት ለሊት ሲያጠና ምንም መጠቀም አለበት ማለት ነው፣ ቡና መጠቀም አለበት። መቀየር አይችልም እያለን ነው። ይሄ ማለት በ symbol ሲገለጽ A greater than B, then B is not greater than A። B ከ A ሊበልጥ አይችልም። ምክንያቱም A greater than B ከሆነ B በፍጹም ምን ከ A ሊበልጥ አይችልም። So ይሄ logic ቀላል ነው። አንድን ነገር አንዴ ከመረጥነው በኋላ በተመሳሳይ situation ያን ነገር መቀየር አንችልም ብሎ የሚያስቀምጥልን assumption ነው ማለት ነው። ሌላኛው ደግሞ transitivity የሚባለው፣ transitivity ማለት bundle A is preferred to B and B is preferred to C, then bundle A is preferred to C እያልን ነው። So ይህን formula በ example ለማስቀመጥ እንሞክር። ጫማ፣ እዚህ ጋ ጃኬት፣ እዚህ ጋር ደግሞ ለምሳሌ ሱሪ ያለን በል። ጫማውን A፣ ጃኬቱን B እና ሱሪውን C ብንለው እዚህ ጋር ምን እያለ ነው? ይሄ assumption A greater than B ይሆናል። ከዛ B greater than C, then ብሎ ምንድን ያለን? A greater than C እያለን ነው። በደንብ አድርጋችሁ አዳምጡኝ። ይሄኛው transitivity assumption የምንለው ነገር bundle A is preferred to B and B is preferred to C, then bundle A is preferred to C እያለን ነው። ለምሳሌ እዚህ ጋር የቅድሙን example እናምጣው። Water፣ coffee፣ tea ካልን እዚህ ጋር ምን እያልን ነው? እንዲህ ብለን ካስቀመጥን እነዚህ ነገሮች water A ከሆነ፣ coffee ደግሞ B ከሆነ፣ tea ደግሞ C ከሆነ ምን እያልን ነው? A greater than B, B greater than C። ከዛ እዚህ ጋር ቅድም then ብሎ ምንድን ነው ያለው? A greater than C ነዋ። ስለዚህ A greater than C እዚህ ጋር እያለን ያለ ነው ከ coffee ወይም ከቡናው ይልቅ ውሃውን አስቀድማለሁ፣ ከሻዩ ይልቅ ደግሞ ቡናውን አስቀድማለሁ። ስለዚህ A greater than C ሲል ከ tea ው ወይም ከሻዩ ይልቅ water ኡን አስቀድማለሁ ወይም እፈልጋለሁ እንደማለት ነው። I think አሁን በደንብ ግልጽ የሆነላችሁ ይመስለኛል። ዛሬው topic ኣችን ይህን ይመስላል። በዛሬው topic ኣችን ያልገባችሁ ወይም confuse ያደረጋችሁ፣ ጥያቄ ያስነሳባችሁ ማንኛውም ነገር ካለ comment ላይ ጠይቁን፣ ወዲያው የምንመልስላችሁ ይሆናል። Next በሌላ ቪዲዮ እንገናኛለን። እስከዛው ድረስ ግን መልካም ትምህርት ይሁንላችሁ። ኢትዮ Concept Center የእናንተው ምርጥ ቻናል።